ከሰሞኑ ይፋ የተደረጉ የማክሮ ኢኮኖሚ ማሻሻያዎች የውጭ ምንዛሪ መዛባቶችን ለማስተካከል፣ የዋጋ ግሽበትን ለመከላከልና አካታች የኢኮኖሚ አውድን ለመፍጠር የሚያስችሉ እንደሆነ ይገለጻል። በተጨማሪም ማሻሻያው ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሪ የሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ ለማረጋጋትና መዛባትን የሚቀርፍ እንደሆነም ታምኖበታል። ከፊል የገበያ መር የውጭ ምንዛሬ ስርዓት እያደገ ከመጣው የኢትዮጵያ ኢኮኖሚ ጋር የሚጣጣም አለመሆኑ በሀገሪቱ የምጣኔ ሀብት እድገት ላይ አሉታዊ ተጽዕኖን ፈጥሮ የነበረ ሲሆን፣ የሀገሪቱ የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታም ምክንያት ሆኖ ቆይቷል። ማሻሻያው በተለይም ጥቁር ገበያን በማስቀረትና የሀገሪቱ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎችና ለአምራች ዘርፎች ጥቅም መዋሉን ለማረጋገጥ የሚረዳ ብሎም ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችን የሚያበረታታ፣ የማምረት ስራቸውን እንዲያስፋፉና የገበያ ድርሻቸውን እንዲያሳድጉም የሚያግዝ ነው። ያም ቢሆን አንዳንድ አላስፈላጊ እንቅስቃሴዎች እየተስተዋሉ መሆናቸውና ባንኮች ትክክለኛ የሆነ እርምጃ መውሰድ እንደሚኖርባቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማሻሻያውን በማስመልከት ከባለድርሻ አካላት ጋር ባደረጉት ውይይት ተናግረዋል።
ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨምረው? እሱን እንነጋገራለን። ሁለተኛ፣ ባንኮች ገበያ እያያችሁ ወስኑ ስላልን 7 አድርጉ፣ 50 አድርጉ፣ 60 አድርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም።
በመደበኛና ኢመደበኛ የገንዘብ ምንዛሪ መካከል የሚስተዋሉ ከፍተኛ ልዩነቶች የሚኖሩ ከሆነ ችግሮች መኖራቸውን የሚጠቁሙና ንግግርም የሚሻ መሆኑን ያመላክታል። ማሻሻያው ግቡን እንዳይመታ በተለያዩ መንገዶች እንቅፋት የሚሆኑ አካላትና አላግባብ ምርትን የማሸሽ እንዲሁም ዋጋ የመጨመር እንቅስቃሴዎች ላይ ሕጋዊ እርምጃ ለመውሰድ መንግስት ዝግጁ መሆኑም ተመላክቷል።
እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለው? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል።
የፖሊሲ ማሻሻያው በተለይም የጥቁር ገበያን በመከላከል የሀገርን ብሎም የዜጎችን ሁለንተናዊ ተጠቃሚነት በማረጋገጥ ረገድ ከፍተኛ አበርክቶ ያለው መሆኑን የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ይናገራሉ።
መደበኛ ባልሆነው ወይም ደግሞ ትይዩ በሚባለው ወይም ጥቁር ገበያ በሚባለው ያለው የውጭ ምንዛሬ ተመን ከመደበኛው ተመን ጋር መሰረታዊ በሆነ መልኩ የሚለይ ከሆነ፣ አንደኛ exporter ኦች፣ ላኪዎች ያፈሩትን የውጭ ምንዛሬ ወደ መደበኛው ኢኮኖሚ እንዳያመጡ ያደርጋቸዋል። ሁለተኛ፣ ከውጭ ሀገር ገንዘብ የሚላክላቸው ሰዎች በባንክ በኩል ገንዘቡ ከሚመጣ ይልቅ ህገወጥ በሆነ መልኩ ዱባይ፣ ተርኪ፣ ቻይና፣ ጎረቤት ሀገር እንዲሄድ ያደርጋሉ። ሶስተኛ፣ በውጭ ንግድ የተሰማሩ ሰዎች ከኢትዮጵያ ውስጥ ህግና ስርዓቱን ጠብቀው እቃው በመላክ ፋንታ እንደምንም ብለው እቃውን በኮንትሮባንድ ከኢትዮጵያ አስወጥተው ከሌላ ሀገር ኤክስፖርት ማድረግ ይፈልጋሉ።
ማሻሻያው የጥቁር ገበያን በማዳከምና በማስቀረት ረገድ የላቀ አበርክቶ እንዳለው የዘርፉ ምሁራን ይገልጻሉ። ለዚህ በምክንያትነት የሚያቀርቡት ደግሞ በጥቁር ገበያው ተጠቅሞ እንቅስቃሴ ማድረግ በተለይም ከትርፋማነት አንጻር አዋጭ አለመሆኑን በመጠቆም።
አሁን በአጭር ጊዜ ጥቁር ገበያውም ጨምረዋለሁ ብሎ ሊያስብ ይችላል፣ ግን አያስኬድም። ለምንድን ነው የማያስኬደው? አንድን ዶላር በከፍተኛ ከዚህ በላይ በሆነ፣ አሁን ካለበት በላይ በሆነ የብር መጠን ገዝቶ ዓለም አቀፍ ገበያ ላይ ሄዶ ምርት ይዞ አገር ውስጥ አስገብቶ በስንት ብር ሽጦ ያዋጣዋል ምለውን ወደ ማሰብ ለመግባት ይገደዳል። እዛ ጨዋታ ውስጥ ያለው አካል ማለት ነው።
ሌላኛው የምጣኔ ሀብት ምሁር ዶክተር ብርሃኑ አለሙ አዲሱ የማክሮ ኢኮኖሚ ማሻሻያ የጥቁር ገበያውን እንቅስቃሴ በማዳከም ሂደት አበርክቶ የላቀ ቢሆንም በዘርፉ የሚደረገው ቁጥጥር ወሳኝነት ያለው መሆኑን ያስረዳሉ።
ቁጥጥሩ በጣም አስፈላጊ ነው። በጣም አስፈላጊ ነው። ምንድን ቁጥጥሩ የሚሆነው? በዚህ በአዲሱ ማክሮ ኢኮኖሚ ፖሊሲ ይሄኛው የውጭ ምንዛሬን በተመለከተ ማንኛውም ሰው አይደለም የሚሸጠው፣ ይቸበቸባል የሚባለው አይደለም። መሸጥ ያለበት በብሔራዊ ባንክ ፍቃድ የተሰጠው forex የታወቀ ፍቃድ የሰጠው ብቻ ነው ማለት ነው። ስለዚህ በገበያ ላይ የተመሰረተ ሲኖር እኮ ይህ ጥቁር ገበያ ይመናመናል እኮ።
የኢትዮጵያ ብሔራዊ ባንክ እንደ ተቆጣጣሪ መስሪያ ቤት ስርዓቱ ባንኩ ያወጣቸውን ሕግና ስርዓት ተከትሎ እየተተገበረ መሆኑን የመቆጣጠር ኃላፊነቱን እንደሚወጣም ተመላክቷል።